بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وأصحابه ومن سار بنهجه واتبع سنته إلى يوم الدين. أما بعد، إن شاء الله ውድ ተመልካቾቻችን የአርበዒነ ሐዲስ ሊልኢማም ነወዊ ደርሳችን እንጀምራለን። ከዛሬ የምንጀምረው ከአምስተኛው ሐዲስ ነው የሚሆነው ኢንሻአላህ።
بسم الله الحمد لله رب العالمين والصلاة والسلام على رسول الله
صلى الله عليه وسلم።
الحديث الخامس النهي عن الابتداع في الدين.
الحديث الخامس አምስተኛው ሐዲስ النهي عن الابتداع في الدين በዲን ላይ አዲስን ነገር ከመፍጠር መከልከል ነው።
عن أم المؤمنين أم عبد الله عائشة رضي الله عنها قالت።
عن أم المؤمنين የሙእሚኖች እናት ከሆኑት፣ የሙእሚኖች እናት የሚለው ቃል ለነቢዩ صلى الله عليه وسلم ሚስቶች ለሁሉም የተሰጠ ማዕረግ ነው። አላህ سبحانه وتعالى ቁርአን ላይ وأزواجه أمهاتهم የሙሐመድ صلى الله عليه وسلم ሚስቶች ለሙስሊሞች እናቶቻቸው ናቸው ብሏልና ኡሙል ሙእሚኒን ዓኢሻ ኡሙ ዓብዲላህ ትባላለች። ኩንያዋ መጠሪያዋ የዓብዱላህ እናት ትባላለች። ነገር ግን ልጅ የላትም፣ ልጅ አልወለደችም። ስለዚህ አቡ ፉላን ኡሙ ፉላን ልጅ የሌለው ሰው ማለት ይችላል ማለት ነው። ክልከላ የለውም። እና ረዲየላሁ ዐንሃ አላህ ኸይር ስራዋን ይውደድላትና አለች።
قال رسول الله صلى الله عليه وسلم
የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል።
من أحدث في أمرنا
መን አሕደተ አዲስን ነገር የፈጠረ ፊ አምሪና ሃዛ በዚህ በእኛ ጉዳይ ላይ ማለት በኢስላም ላይ አዲስን ነገር የፈጠረ ሰው
ما ليس منه فهو رد
ተመላሽ ነው ብለዋል።
رواه البخاري ومسلم።
ሐዲሱን ቡኻሪና ሙስሊም የዘገቡት ሶሒህ ሐዲስ ነው። ይሄ ሐዲስ በኢስላም ውስጥ ትልቅ መሰረትን የያዘ ሐዲስ ነው። አላህ ስብሓነሁ ወተዓላ ለነቢዩ ሰለላሁ ዐለይሂ ወሰለም ዓረፋ ላይ ያሉ አልየውመ አክመልቱ ለኩም ዲነኩም ወአትመምቱ ዐለይኩም ኒዕመቲ ወረዲቱ ለኩም ልእስላመ ዲና ብሏቸዋል። ዛሬን ቀን ዲናችሁን ሞልቼዋለሁ። ከሞላ በኋላ ውሃ የሞላ ብርጭቆ ላይ ውሃ ብትጨምርበት መፍሰስ ነው እንጂ ሌላ የሚጨምረው ነገር የለውም። ዲኑ ሙሉ ነው። እዚህ ሙሉ ዲን ላይ አዲስ የዒባዳ አይነት መጨመር ማለት ማላገጥ መሳለቅ ነውና የሚሆነው በዲናችን ላይ ባይሆን في الدين ነው። ከዲን ውጭ በዱንያ ጉዳይ አዲስ ነገሮችን መፍጠር ይወደዳል። የሰዎችን ህይወት የሚያቀሉ ነገሮችን አዲስ መፍጠር ይወደዳል። ቢድዓ በዱንያዊ ጉዳዮች ማለት ነው። አብዛኞቹ የምንጠቀምባቸው ነገሮች ቢድዓዎች ናቸው አይደል? ፈጠራ ናቸው፣ ግን በዱንያ ጉዳይ ናቸው። እነሱ ችግር የለባቸው። في الدين ግን ዒባዳ ነው ብሎ አስቦ በዲኑ ላይ መጨመር فهو رد أي مردود፣ ያ ስራው ተመላሽ ነው ማለት ነው። ባለፈው ካሁን በፊት በነበረ ደርሳችን ላይ አንድ ስራ ትክክለኛ ሊሆን መሟላት ያለባቸው ኢኽላስና ሙታበዓ ናቸው ብለናል። ኢኽላስ ለአላህ ጥርት አድርጎ መስራት ነው። ሙታበዓ ደግሞ ያ ስራው ነቢዩ ሰለላሁ ዐለይሂ ወሰለምን የተከተለ መሆን አለበት ነው። ኢኽላስ ኖሮት ሙታበዓ ከሌለው ቢድዓ ይሆናል ማለት ነው። አንድ ስራ ለምሳሌ አንድ ሰው ሶላትም አይደለም በአንድ እግሩ ቆሞ ቢያድር እያለቀሰ አላህን ፈርቶ መርዱድ ነው ስራው። ሶላት አይደለም ይሄ ነገር ዒባዳ አይደለም ማለት ነው። ግን ዒባዳ ነው ብሎ እየሰራው ነው እሱ። ይህ አይነቱ ቢድዓ فهو رد መርዱድ ነው። እንግዲህ የሰው ልጅ ለምን ወደ ቢድዓ እንደሚሄድ ይገርማል። ሱናዎችን ሙሉ ሰርተን እንኳን መጨረስ እኮ አንችልም። አላህ ሱብሓነሁ ወተዓላ ያዘዘን የሚወደዱ ስራዎችን ሰርቶ መጨረስ የማይችል ሰው ሌላ ለምን ይጨምራል? ሲጀመር አያስፈልግም ማለት ነው። ዲኑ ሙሉ ነው። የቻለ ሰው የቻለውን ያክል መስራት እንጂ ከሱናው ሌላ ነገር መጨመር ዲኑን የሚያፈርስ ዲኑን የሚያጎደል ነገር ነውና መጠንቀቅ ያስፈልጋል ማለት ነው ኢንሻአላህ።
ወደ ቀጣዩ ሐዲስ እናልፋለን ኢንሻአላህ።
وفي رواية
وفي رواية በሌላ ዘገባ፣ ይህንኑ የሚያጠናክር ዘገባ ነው።
من عمل عملا
ስራን የሰራ ሰው
ليس عليه أمرنا
የእኛ ትዕዛዝ የሌለበትን ስራ በዲን ላይ የሰራ ሰው ተመላሽ ነው አሉ ነቢዩ ሰለላሁ ዐለይሂ ወሰለም።
فهو رد
አንዴ ሶሓቦች ሪድዋኑላሂ ዐለይሂም ተሰብስበው ሲያወሩ እንዴ ነቢዩ ሰለላሁ ዐለይሂ ወሰለም እስኪ ሚስቶቻቸውን ሄደን እንጠይቅ፣ ቤት ምንድን ነው የሚሰሩት ብለው ሄዱ። ምንድን ነው የሚሰሩት የአላህ መልእክተኛ ሲሏቸው ሚስቶቻቸው ያለውን ነገር ነገሯቸው። ሌሊት ብዙውን ጊዜ ቆመው እየሰገዱ ያድራሉ፣ ቁርአን ይቀራሉ፣ ዒባዳ ነው፣ ከመኝታቸው እንዲህ ሲገላበጡም ዚክር ነው ሁሉም ነገር ብሎ ሲነግሯቸው እንዴ እሳቸው ያለፈውም የወደፊቱም ወንጀል ተምሮላቸው ይህን ካደረጉ እኛ ደግሞ ከዚህ በላይ ነው መስራት ያለብን ማለት ነው፣ እኛ ወንጀለኞቹ አሉና አንዱ ካሁን በኋላ ሚስት አላገባም አለ። ሴት ጋር በቃ አልተኛም አልቀርብም። ሌላኛው ደግሞ ስጋ የሚባል ነገር አልበላም፣ ሌላው ደግሞ አዳሬን አልተኛም እያሉ ሁሉም ራሳቸውን የሚጎዳ ግን ዒባዳ ነው ብሎ ያሰቡትን ነገር ወሰኑ። ከዚያ ነቢዩ ሰለላሁ ዐለይሂ ወሰለም ይህን ሲሰሙ ተቆጡ። ከዛ መጥተው አሏቸው፣ ምን ሆናችሁ ነው እንደዚህ የምትሉት? እኔ እተኛለሁም እሰግዳለሁም፣ ሌሊቱን ይተኙበታልም ይሰግዱበታልም። ማንን ከለከሉት? አሁን አዳሬን እሰግዳለሁኝ ያለው ሰው ተከለከለ ማለት ነው። ወአሱሙ ወኡፍጢሩ፣ አንዳንድ ቀን እጾማለሁ፣ አንዳንድ ቀን ደግሞ እበላለሁ፣ ሁሌ እጾማለሁ ያለውን ሰው ከለከሉት ማለት ነው። ወአተዘወጁ ኒሳ፣ እንዲሁም አገባለሁኝ። ፈመን ረጊበ ዐን ሱነቲ ፈለይሰ ሚኒ አሉ። ከኔ ሱና ያፈነገጠ ሰው ከኔ አይደለም። አሁን እነሱ ያ የጀመሩት ነገር ቢድዓ ነበር፣ ተከለከሉ ማለት ነው። መልካም አስበው ነው እነሱ የጀመሩት፣ ግን ነቢዩ ሰለላሁ ዐለይሂ ወሰለም በዚህ መልኩ ከልክለዋቸዋልና አዲስን ነገር አዲስን የዒባዳ አይነት መፍጠር ክልክል ነው፣ አይቻልም። ከዲኑ መሰረት የሌለው ነገር ከሆነ ማለት ነው። ኢንሻአላህ።
الحديث السادس
ስድስተኛው ሐዲስ
البعد
ስለ መራቅ ነው።
عن مواطن الشبهات
ከሹቡሃ ቦታዎች መራቅ። ሹቡሃ ማለት አወዛጋቢ፣ ሁክሙ ያለየ፣ ሐላል ነው ሐራም ነው ተብሎ የሚያወዛግብ የሆነ ነገር ሹቡሃ ይባላል። ከነሱ ቦታዎች ስለ መራቅ የምናይበት ነው።
عن أبي عبد الله نعمان بن بشر رضي الله عنه قال
ከአቡ ዓብዲላህ ኩንያቸው ነው። ስማቸው አኑዕማን ብኑ በሺር ይባላሉ። ታላቅ ሰሐባ ናቸው። አላህ ይውደድላቸውና አሉ።
قال سمعت رسول الله صلى الله عليه وسلم يقول
የአላህን መልእክተኛ ሰለላሁ ዐለይሂ ወሰለም ሲሉ ሰምቻቸዋለሁ አሉ።
إن الحلال بين
ሐላል ነገር ግልጽ ነው።
وإن الحرام بين
ሐራምም ነገር ግልጽ ነው።
وبينهما مشتبهات
ግን በመካከላቸው ሙተሻቢህ የሆኑ አወዛጋቢ ነገሮች አሉ። ሐላል ነው ሐራም ነው ብሎ ለመለየት ለብዙ ሰው የሚያስቸግሩ።
لا يعلمهن كثير من الناس
ከሰዎች ብዙዎቹ አያውቋቸውም፣ ብዙ አያውቃቸውም። ብዙ ግን ደግሞ የሚያውቃቸው አለ ማለት ነው።
فمن اتقى الشبهات
ሹብሃዎችን የተጠነቀቀ ሰው
استبرأ
ፈቀድ ኢስተብረአ በእርግጥ አጠራ፣ ንጹህ ሆነ።
لدينه وعرضه
ዲኑንም ጠብቋል፣ ዒርዱን የራሱን ክብርም ጠብቋል።
ومن وقع في الشبهات
ሹቡሃዎች ላይ ደግሞ የወደቀ ሰው፣ ሹቡሃ አጠራጣሪ ነገሮችን የሚተገብር የሚሰራ ሰው
وقع في الحرام
ይህ ሰው ሐራም ላይ ወደቀ ማለት ነው።
كالراعي
ልክ እንደ እረኛ ነው ምሳሌው።
يرعى حول الحمى
ሐውለል ሒማ በክልክል ተከልክሎ የታጠረ ሳር ውስጥ በዛ ዙሪያ እንደሚያግጥ እንስሳቶችን እንደሚያበላ እረኛ ነው።
يوشك أن
يرتع فيه እዚያ ውስጥ ሊያበላ ይችላል። ይሄ ሰው ዳርዳሩን እየሄደ ነውና መሀል ላይ ሊያበላ ይችላል። እንደዚህ ነው ምሳሌው አሉ።
ألا وإن لكل ملك حمى
አዋጅ وإن لكل ملك حمى ለሁሉም ንጉስ የራሱ የሆነ ክልክል አለው አጥሮ ያስቀመጠው።
ألا وإن حمى الله تعالى محارمه
ألا አዋጅ ንቁ ማለት ነው። ይሄ حرف تنبيه ትባላለች። የአላህ سبحانه وتعالى ሒማ ደግሞ አላህ የንጉሶች ንጉስ ነውና የእሱ ክልክል محارمه ሐራም ያደረጋቸው ነገሮች ናቸው።
ألا وإن في الجسد مضغة
አዋጅ وإن في الجسد مضغة፣ ጀሰድ ውስጥ ከሰው ልጅ አካል ውስጥ ሙድጋ ወይም ደግሞ ቁራጭ ስጋ አለች አሉ።
إذا صلحت صلح الجسد كله።
እሷ ስታምር፣ እሷ ስትስተካከል ሌላው ሁሉ ሰውነቱ ይስተካከላል።
وإذا فسدت فسد الجسد كله።
እሷ ስትበላሽ ደግሞ ሌላው ሁሉ የሰውነት ክፍሉ ይበላሻል አሉ ረሱል ሰለላሁ ዐለይሂ ወሰለም።
ألا وهي القلب።
አላ አዋጅ፣ እሷም ልብ ናት፣ ቀልብ ናት። ቀልብ ከተበላሸች ሁሉም ይበላሻል። ቀልብ ከተስተካከለ ሁሉም ይስተካከላል ማለት ነው።
رواه البخاري ومسلم።
ሐዲሱን ቡኻሪና ሙስሊም የዘገቡት ሐዲስ ነው። ይህ ሐዲስ ትልቅ ሐዲስ ነው። ሹቡሃቶች መቼም ሐራም የታወቀ ነው። ኸምር መጠጣት ሐራም ነው። ዝሙት ሐራም ነው። ውሸት ሐራም ነው። ሐሜት ሐራም ነው። ይሄን መራቅ መሰረታዊ ነገር ነው። ሐላልም ደግሞ ሐላል ነው፣ ግልጽ ነው። የምንመገባቸው ምግቦች፣ አለባበሳችን ካስተካከልን የምንለብሳቸው ልብሶች ሁሉ ሐላል ናቸው፣ ግልጽ ነው። የሚያስቸግሩ አሉ በመሃል ቀጥዒ ደሊል የሌላቸው። እሽቲባህ ማለት አንደኛ ደሊሉ ራሱ ሹቡሃ ሊሆን ይችላል። ለምሳሌ ሐዲሱ ሶሒህ ነው ደዒፍ ነው የሚለውን ካላወቅኩኝ፣ የሆነ ነገር ሐራም ነው ብሎኛል ሐዲሱ፣ ግን ሐዲሱ ሶሒህ ነው ደዒፍ ነው የሚለውን ካላወቅኩ ሹቡሃ ላይ ነኝ ማለት ነው። ያን ነገር መራቅ ነው ያለብኝ ደሊሉ ራሱ። ወይም ደግሞ የሆነን ደሊሉ ሶሒህ መሆኑን ታውቆ ለዚህ ሁክም መረጃ ይሆናል አይሆንም የሚለውም ሹቡሃ ሊሆን ይችላል። አብዛኛው ሰው አያውቃቸውም፣ ግን ከፊር ነው እንጂ የማያውቃቸው ሌሎቹ የሚያውቁ አሉ ማለት ነው። ዓሊሞች አሉ። የሹቡሃዎች መፍትሄው ዓሊሞች ጋር ግን ይገኛል ማለት ነው። እነሱ አንደኛ ደሊሉን ሶሒህ ደዒፍነቱን አጣርተው ስለሚያገኙት፣ ሁለተኛ ደግሞ ሶሒሁን ደሊል ለዚህ አዎ ማስረጃ ይሆናል በዚህ በዚህ ብሎ ብሎ ማስረዳት ስለሚችሉ ብዙዎቹ አያውቁትም እንበል እንጂ ብዙዎች ደግሞ የሚያውቁት አለ ማለት ነው። ስለዚህ ሹቡሃዎች ላይ እነሱን የራቀ ሰው ሁለት ነገሮችን ይጠብቃል። አንደኛ የዲኑን ጠብቋል፣ እምነቱን አልደፈረም ማለት ነው። ለምን ሹቡሃን አልሰራህም ተብሎ ስለማይጠየቅ። ሁለተኛው ደግሞ የራሱን ክብር ጠብቋል። ዲኑን በአላህና በሱ መካከል ያለውን አስተካከለ ማለት ነው። አንድ ሰው ዲኑን ጠበቀ ማለት፣ ዕርዱን ክብሩን ጠበቀ ማለት ደግሞ በራሱና በሌሎች ሰዎች መካከል ያለውን መስመር አስተካከለ ማለት ነው። ክብሩን ጠብቋል። ብዙ ጊዜ በቀጥታ ሐራም የማንላቸው ነገሮች ነገር ግን የሰው ልጅ ክብር የሚነኩ ነገሮች አሉ። እሱ ይህንን መስራቱ ከሱ የማይጠበቅ ነው የሚባል ማለት ነው። እነዛን ነገሮች ሲጠነቀቅ ሰው ቢተዋቸውስ استبرأ لدينه وعرضه የራሱን ክብር ጠበቀ፣ ሰዎች ዘንድም ክብሩን ይጠብቃል ማለት ነው። በነገራችን ላይ ክብር መጠበቅ የሚባለው ነገር እንደ ቀላል አይታይም። እኔ ለራሴ ጥሩ ሰው ልሁን እንጂ ሰው ስለ እኔ ቢያስብ ምን ቸገረኝ አይባልም። ነቢዩ ሰለላሁ ዐለይሂ ወሰለም አንዴ ኢዕቲካፍ መስጂድ ውስጥ እያሉ ሶፊያ ረዲየላሁ አንሃ ባለቤታቸው ልትዘይራቸው መጣች። ዘይራቸው እሳቸው ጋር ስታወራ ቆይታ ሊመልሷት ነው፣ መሽቷል፣ ወደ ቤቷ ሊሸኟት ነውና ተነስተው ከመስጂድ ወጥተው እየሸኟት እያለ ሁለት ሶሐቦች በጎን ሲያልፉ ተያዩ። على رسلكما አሏቸው ነቢ ስ ሰለም፣ ተረጋጉ፣ إنها صفية፣ ሶፊያ ናት፣ ሌላ ሰው እንዳትመስላችሁ አሉ። ሶሐቦቹ ሱብሓነላህ አሉ። አረ ያ ረሱላላህ እንዲህ አላሰብንም እኮ ሲሏቸው፣ አይ ሸይጣን ቀልባችሁ ውስጥ መጥፎ ነገር እንዳይጥል ብዬ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ክብራቸውን ጠበቁ ማለት ነው። ተናገሩ፣ በሌላ እንዳትጠረጥሩ፣ ሌላ ሴት አይደለም የያዝኩት ባለቤቴ ናት ብለው ተናገሩና ክብርን መጠበቅ የሚባለው ነገር እንደ ቀላል መታየት የለበትም። በፊት ሐዲስ አዲስ ገና በሚሰራጭበት ጊዜ በሰለፎች ጊዜ ጥምጣም የማይለብስ ሰው እንደዚህ የማያደርግ ሰው ሐዲሱ ተቀባይነት የለውም ማለት ይደርሳሉ አይደል? ለምንድን ነው? ክብሩን አልጠበቀም ተብሎ ነው በወቅቱ በዛ በነበረው ማለት ነው እንጂ ጥምጣም አለመልበስ ሐራም ሆኖ አይደለም። እየሄደ የሚበላ ሰው መንገድ ላይ ሐዲሱ ተቀባይነት የለውም ብለው ሁክም የሚሰጡ ነበሩ። በዛ ሰዓት ያ ነገር እንደ ነውር ይቆጠራል፣ ሐራም አይደለም። በእርግጥ ግን ክብሩን አልጠበቀምና በሚል ማለት ነው። እና የክብር ጉዳይ እንደ ቀላል አይታይም። ኢንሻአላህ ተመልካቾቻችን ከጥቂት ረፍት በኋላ እንመለሳለን። ሳትርቁ ጠብቁን። ቢስሚላህ ራህማን ራሂም። ኢንሻአላህ ተመልካቾቻችን ከረፍት በኋላ ተመልሰናል።
እያየን ያለነው ሐዲስ ከሹቡሃ መጠንቀቅ አለብን የሚለውን ነው እና ከሹቡሃ የተጠነቀቀ ሰው ክብሩንም ዲኑንም ጠብቋል። በተቃራኒው ደግሞ ومن وقع في الشبهات وقع في الحرام፣ ሹቡሃ ላይ የወደቀ ሰው፣ አጠራጣሪ ነገሮችን እየተከታተለ የሚሰራ ሰው وقع في الحرام፣ ሐራም ላይ ወደቀ ነው የሚለው። አላህ سبحانه وتعالى ሱረቱ አሊ ዕምራን ላይ والذين في قلوبهم زيغ فيتبعون ما تشابه منه ነው የሚለው። ልባቸው ውስጥ እነዛ ጥመት ያለባቸው ሰዎች አጠራጣሪ ነገሮችን፣ አሻሚ ነገሮችን ሁሌ የሚከታተሉት ይላል። ይህ የጥሜት ምልክት ነው። ለዛም ነው ነቢዩ صلى الله عليه وسلم ሹቡሃ ላይ ከወደቀ ሰውዬ وقع في الحرام፣ እንደወደቀ ቁጠሩት ሐራም ላይ። ምሳሌውን ላስረዳችሁ አሉና ልክ እንደ እረኛ ነው። በድሮ ጊዜ ንጉሶች ቤተ መንግስት እንበለው ወይም ደግሞ ለራሳቸው እንስሶች ብቻ የሚያበሉበት ትልቅ ሳር ቦታ ያጥሩና ያስቀምጣሉ። ታጥሯል። እዛ ቦታ ላይ የሚያበላ ሰው ይጠየቃል፣ ይቀጣል። ግን በዛ ዙሪያ ዙሪያውን የሚያበላ እረኛ ቢኖር ያለ ጥርጥር ከብቶች ናቸው፣ አፋቸውን እያስገቡ መብላታቸው አይቀርም። እሱ በዘነጋበት ሰዓት ጥሰው ገብተው መብላታቸው አይቀርም። ስለዚህ ሹቡሃን በየጊዜው የሚሰራ ሰው ስሜቱ ጥሶት ወደ ሐራም መሄዱ አይቀርም ማለት ነው። ሐራምን ይሰራል ያለ ጥርጥር። ስለዚህ ሐራምን ብቻ ሳይሆን መጠንቀቅ የሚያስፈልገው ሙስሊም የሆነ ሰው ሹቡሃን መጠንቀቅ ያስፈልገዋል። ከአጠራጣሪ ነገሮች መራቅ አለበት ማለት ነው የሰው ልጅ። ألا وإن لكل ملك حمى፣ ሁሉም ንጉሶች ሒማ አላቸው የራሳቸው። ألا وإن حمى الله محارمه ነው። የአላህ ክልክል፣ አላህ አጥሮ ያስቀመጠው ነገር ሐራሙ ነው። በሐራም ዙሪያ የሚሄድ ሰው አጥሮ ውስጥ መግባቱ አይቀርም፣ ሐራሙን መብላቱ መስራቱ አይቀርምና ጥንቃቄ ያድርግ። ሌላው ደግሞ ነጥብ የተነሳው እዚህ ሐዲስ ላይ ألا وإن في الجسد مضغة፣ ከሰው ልጅ የሰውነት ክፍል ውስጥ ሙድጋ አለች፣ ትንሽዬ ቁራጭ ስጋ አለች። إذا صلحت صلح الجسد كله፣ እሷ ከተስተካከለች ሁሉም ነገር ይስተካከላል፣ ሁሉም ሰውነቱ ይስተካከላል። وإذا فسدت فسد الجسد كله፣ እሷ ደግሞ ከተበላሸች የሰውነት ክፍሉ ሙሉ ይበላሻል። ألا وهي القلب አሉ ነቢዩ صلى الله عليه وسلم። እሷም ቀልብ ናት። እቺ ቀልብ በጥንቃቄ ካልተያዘች፣ ወደ መጥፎ እንድትሄድ ከተደረገች ሙሉ ነገራችን ነው የሚበላሸው። እሷ ደግሞ ከተስተካከለች የዱንያውም የአኼራውም ነው የሚስተካከለው። ነቢዩ صلى الله عليه وسلم إن قلوب العباد بين إصبعين من أصابع الرحمن ብለዋል። يقلبها كيف يشاء። የሰው ልጅ ቀልብ፣ የሰዎች ቀልብ በአላህ ሁለት ጣቶች መካከል ነው ያለችው፣ እንደፈለገ ያገለባብጣታል ብለዋል። ስለዚህ ወደ መልካሙ እንዲያገላብጥልን ዱዓ ማድረግ እንጂ እሷ ከተበላሸች ነገሩ ሁሉ ይበላሻል ማለት ነው። ለምሳሌ እንግዲህ ያው ሐላል መስራት ሐራም መስራት ያላቸው ልዩነቶች ስናይ ነቢዩ ሰለላሁ ዐለይሂ ወሰለም በሐዲታቸው አንድ የጠቀሱት ሰው አለ። የሆነ ወሬ እያወሯቸው ለሰሃቦቹ እግረ መንገዳቸውን ነው የሰውየውን ታሪክ ያወሩትና ይሄዳል። መንገደኛ ነው፣ ሙሳፊር ነው። ጸጉሩ የተንጨባረረ ነው። እግሩ አቧራ በአቧራ ሆኗል። የቁሉ ያ ረቢ ያ ረቢ ዱዓ ያደርጋል በጣም። አላህ ሱብሓነሁ ወተዓላ ደግሞ የመንገደኞችን ዱዓ፣ የወላጆችን ዱዓ፣ የተበደለን ሰው ዱዓ አይመልስም ብለዋል ነቢዩ ሰለላሁ ዐለይሂ ወሰለም። እና ይህ ሰው መንገደኛ ነው፣ ሙሳፊር ነው፣ በጣም ዱዓ ያደርጋል። ነገር ግን ችግሩ ምንድን ነው አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ወመጥዓሙሁ ሐራም፣ የሚበላው ሐራም ነው። መሽረቡሁ ሐራም፣ የሚጠጣው ሐራም ነው። የለበሰው ሐራም ነው። ወጉዚየ ቢልሐራም፣ አጠቃላይ የተገነባው ማንነቱ በሐራም ነው። እና ይሄ ሰውዬ ፈአና ዩስተጃቡ ለሁ፣ እንዴት አላህ ሱብሓነሁ ወተዓላ ዱዓውን ሊቀበለው ይችላል? ሐራምን መራቅ፣ ሐላልን ብቻ መጠቀም ዱዓን ተቀባይነት እንዲኖርም ያደርጋል ነው ኢንሻአላህ። ከዚህ ሐዲስ የምንገነዘባቸው ነጥቦች አሉ። የመጀመሪያው ያው አልሐሱ ዐላ ፊዕል ሐላል ነው። ሐላልን ነገር ብቻ ስሩ፣ ሐላልን ነገር ብቻ ተመገቡ፣ ሐላል ነገር ብቻ ልበሱ የሚል ማነሳሳት አለው ሐዲሱ፣ እኛን ይቀሰቅሰናል ወደዛ። በተቃራኒው ደግሞ اجتناب الحرام والشبهات፣ ሹቡሃቶችን አጠራጣሪ ነገሮችንና ሐራም ነገሮችን እንድንርቅም ያነሳሳናል። ሌላው ደግሞ أن للشبهات حكما خاصا بها፣ ሹቡሃ የሆኑ ነገሮች እኛ ሐላል ነው ሐራም ነው ያላወቅናቸው ነገሮች ሁክም አላቸው። ወይ ከሐራም ናቸው በሐቂቃው ማለት ነው፣ እውነታው ወይ ከሐራም ናቸው ወይ ከሐላል ናቸው። ደሊሉን ሸርዒ አላቸው። ያን ደሊል ግን አብዛኛው ሰው አይደርስበትም ማለት እንጂ የለውም ማለት አይደለም። ሁሌ ሹቡሃ እንደሆነ የሚቀር ነገር የለም። ስለዚህ ያጠራጠረን ነገር ሲኖር መድኃኒቱ ምንድን ነው? ዓሊሞችን ሂዶ መጠየቅ ይሆናል ማለት ነው። ሌላው المحافظة على أمور الدين፣ የዲን ጉዳዮችን መጠበቅ፣ ሁሌ ሸዓኢረ ዲንን መጠበቅና ومراعاة المروءة፣ ሙሩአ ክብሩን፣ የራስን ክብር መጠበቅ ያስፈልጋል ነው። ቅድም እንዳልነው የራሱን ክብር ካስጠበቀ ሰውየው ሰዎች ዘንድም ይከበራል። እኔ ምን አገባኝ ሰዎች ስለሚሉኝ ብቻ አይባልም ሁሌ ማለት ነው። ሌላው ደግሞ سد الذرائع إلى المحرمات፣ ወደ ሐራም የሚያደርሱ ነገሮችን መንገዱን መዝጋት ያስፈልጋል። መንገዱ ከተከፈተ በኋላ ሐራሙን አልሰራውም ለማለት አይቻልም። መንገዱን ከሰራ ነው ልንሄድበት ነው። ነቢዩ ሰለላሁ ዐለይሂ ወሰለም የሆኑ ሰዎች መጥተው አንተ ሰይዱና፣ አንተ አለቃችን ነህ፣ የበላያችን ነህ እያሉ ሲያሞጋግሷቸው ክልክል አይደለም። ነቢዩን ሰለላሁ ዐለይሂ ወሰለም ሰይድ ማለት እንኳን ነቢዩን ሰለላሁ ዐለይሂ ወሰለም ሌላም ሰው ሰይዲ ይባላል፣ አለቃዬ ይባላል። እሳቸው ግን ምን አሉ? አሰይዱላህ፣ ተው፣ ሰይድ አላህ ነው፣ ሐራም ሆኖ አይደለም። ምንድን ነው እነዚህ ሰዎች የተሰጋባቸው? ከፍ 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 አድርገው ወደ አምላክነት አድርሰው መስመር እንዳይስቱ ስለተዘጋ ነቢዩ ስለተሰጋ መጀመሪያ መስመሩን ዘጉት። ነቢዩ ሰለላሁ ዐለይሂ ወሰለም ሰይዱ አላህ ነው፣ ተውት። አና ዓብዱላሂ ወረሱሉሁ፣ እኔ የአላህ ባሪያውና መልእክተኛው ነኝ። ፈቁሉ ዓብዱላሂ ወረሱሉሁ፣ የአላህ ባሪያ በሉኝ፣ የአላህ መልእክተኛ በሉኝ። ከዚህ የዘለለ ግን አትውሰዱኝ። ሐራም ሰርተው አይደለም እነዚህ ሰዎች፣ ግን ዘሪዓው መዘጋት ስላለበት ነው፣ መንገዱ መዘጋት ስላለበት ነው። አላህ ሱብሓነሁ ወተዓላ ዚናን ዝሙትን ሐራም አድርጓል። ግን ቁርአኑ ላይ ሲያስቀምጥ ዝሙትን አትስሩ አይደለም ያለው፣ ወላ ተቅረቡ ነው፣ አትቅረቡት ነው ያለው። መስመሮቹ እንዳትገቡ ነው፣ ወደዛ የሚያስገቡ መስመሮች እንዳትገቡ። አጅነቢ ከሆነ ከሐራም ከተቃራኒ ጾታ ጋር chat አታድርጉ ማለት ነው። ለምን? መንገዱ ነዋ። ሸሪዓው አንድ ነገር ክልክል አይደለም፣ ራሱ ነው አይደለም ብቻ አይደለም የሚከለክለው፣ ወደዛ የሚወስዱ መንገዶችንም ጠጣ ግን እንዳትሰክር አይልም ማለት ነው። የኛ ሸሪዓ ጠጣ ግን እንዳትሰክር የሚባል ነገር የለም። መጀመሪያውኑ ኸምር ቤት አትቅረብ ብሎ ነው የሚዘጋው። ስለዚህ ዘራኢዕ ነገሮችን መዝጋት ይሄ የዲናችን ባህሪ ነው። ሁሌም ቢሆን እኛም ራሳችን ላይ ይሄን ውሳኔ ነው መወሰን ያለብን። ሐራም ነገሮችን ላለመስራት ብቻ ሳይሆን ወደ ሐራም የሚያደርሱ ነገሮችን በሙሉ መቆጠብ ያስፈልጋል። ወደ መንገዱ እየሄዱ አልሰራም ማለት ምን ይላሉ አረቦች? ألقاه مكتوفا في اليم ثم قال له إياك إياك أن تبتل بالماء። እጅና እግሩን አስሮ ስርስር አድርጎ ባህር ውስጥ ከለቀቀው በኋላ ውሃ ይነካህና ወየወለህ ብሎ እንደ መዛት ነው ይላሉ። የማይሆን ነገር ማለት ነው። ስለዚህ ዘራኢዑን ሸሪዓችን ዘራኢዑን መንገዶችን ሙሉ ነው የሚዘጋው ነው። ሌላው ደግሞ ضرب الأمثال፣ አንድ ሰው ሲያስተምር ምሳሌ መጥቀስ ጥሩ ነው። بالمثال يتضح المقال ይባላል። በምሳሌ ንግግሮች ይብራራሉ፣ የበለጠ ግልጽ ይሆናሉ። ነቢዩ ሰለላሁ ዐለይሂ ወሰለም ሐራም ግልጽ ነው፣ ሐላሉም ግልጽ ነው። መሀል ላይ ግን ሹቡሃቶች አሉ። እነዛን ሹቡሃቶች ተጠንቀቁ፣ እነሱን የተጠነቀቀ እንዲህ ነው ካሉ በኋላ በደንብ ይብራራ ዘንድ ከራዒ አሉ። ልክ እንደ እረኛ ምሳሌ በምናውቀው የሰው ልጆች በሚኖሩት ዋቂዕ ምሳሌ አስረዷቸው ማለት ነው። ስለዚህ ዲን የሚያስተምር ሰው፣ አስተማሪ የሆነ ሰው ምሳሌዎችን መጥቀስ ተገቢ ነው፣ ጥሩ ነው፣ ያስፈልጋልም ማለት ነው። ሌላው ደግሞ التنبيه على تعظيم قدر القلب፣ ቀልብ የሚባለው ነገር ትልቅ ነገር ነው። ከሌላው አካላችን በሙሉ ወሳኙ እሱ ነውና የእሱን ነገር ነፍስ፣ ቀልብ የምንላቸው ነገሮች ያው ተቀራራቢ ናቸው። አላህ سبحانه وتعالى ونفس وما سواها فألهمها فجورها وتقواها፣ ነፍስን አላህ አስተካከላት፣ ፈጠራት፣ ጥመቷንም መልካምነቷንም እሱ አሳያት ይላል። ነፍሳችን ቀልባችን ሲስተካከል ሁሉም ነገር ይስተካከላል። እሱ ሲበላሽ ደግሞ ሁሉም ነገር ይበላሻል ነው ኢንሻአላህ። ይህ ሐዲስ ትልቅ መልእክት ያለው ነው። ኢንሻአላህ የዛሬው ደርሳችንን እዚህ ላይ እንጨርሳለን። ወሰለላሁ ወሰለመ ዐላ ሙሐመድን ወዐላ አሊሂ ወአስሓቢሂ ወሰለም።